የዛሬ እንግዳችን አምራን ዳዊት። ደህና ነሽ?
ደህና።
18 ዓመት ከሆነች ስንት ዓመት ሆነሽ?
9።
18 እና 9 27። ከንቲባ ምንድን ነው?
ዶክተር አዳነች አቤቤ ታውቃታለህ?
ዶክተር
ዶክተር አልኩኝ፣ ከንቲባ አዳነች አቤቤን ታውቃታለህ? እሷ ማለት ነች።
እሺ። ግጭት ላለባቸው ሀገሮች፣ ግጭት ላለባቸው ሰዎች መፍትሄው ምንድን ነው?
በመጀመሪያ ክፉ ሰዎችን ማሰር፣ ከዛ አለመልቀቅ፣ ከዛ ከተለቀቁ ደግሞ እንደገና ካጠፉ እንደገና ማሰር፣
አለመልቀቅ። እንደገና ማሰር።
ከዛ አሁንም እንደዚህ ካሉ የሞት ቅጣት መስጠት።
እናትሽን እንዴት ነው የምታከብሪያት? ምንድን ነው ጠይቃት ነው። ቴስታታ ምንድን ነው? እንደዚህ። ሰልባትዮ ምንድን ነው?
ሰልባጅ።
ሆደ ባሻ።
ሆድ በጣም ወፍራም።
እናንተ ቤት ዜና ምናምን ይከፈታል?
አዎ።
እ?
ችግር ነው።
ምኑ?
ያው አንተ የራስህን ልታይ ትችላለህ። እነሱ ደግሞ ማታ ሲመጡ በቃ መከራ ነው።
ምንድን ነው የሚከፍቱት?
ዜና፣ ፖለቲካ።
ዜና፣ ፖለቲካ። ስለ ፖለቲካ ሲወራል ያወራሉ?
አዎ።
እንደዛ ፖለቲካ ሲከራከሩ ዜና ሲከፈት የት ነው የምትሄዱት?
ክፍል እገባለሁ።
ተመስገን። ቢያንስ ክፍል አለሽ አንቺ። ተመስገን ተመስገን። አሁን ልጆች ፊት እንደዚህ አይነት የፖለቲካ ዜና ማዳመጥ፣ ልጆች ፊት መከራከር የሚያደርገው ተጽዕኖ ምንድን ነው ልጆች ላይ?
እንዲጨነቁ፣ አይምሯቸው ውስጥ እሱን ይዘው እንዲያድጉ ማድረግ።
ሌሊት እንደው ተረብሸሽ ታውቂያለሽ? በእንቅልፍሽ ዜና አይተሽ ተኝተሽ?
በህልሜ የሚመጣው ቻርሊ ቻፕሊን ነው።
Nice nice። አንቺ የሚመችሽን ነው የምታየው እናትዬ። እንደው ኢትዮጵያ በጣም እንዲኖራት የምትፈልጊው ነገር ምንድን ነው?
መከባበር።
ብር እኮ አላለችም። አይገርምም? መከባበር። Wow። አንድ ሰው 32 ጥርስ እንዲኖረው ምን ማድረግ አለበት?
ስኳር አለመብላት፣ ጣፋጭ ነገሮች።
ጣፋጭ በጣም ከበላ ስንት ይሆንለታል ጥርሱ?
ወይ አምስት ወይ
ሰፈር ውስጥ መብራት ወይም ኮረንቲ ቢቋረጥ ሰው መጀመሪያ ምንድነው ማድረግ ያለበት?
ከሰል መግዛት።
ከሰል ግዛ አባቴ። ኤሌክትሪክ ተይዞ ሰው ቢሞት ማን ነው የሚጠየቀው?
ኤሌክትሪኩ።
የመብራት እንጨት ወድቋል ወይ ኮረንቲ ተቋርጧል ተብሎ ሲደወልላቸው ለአንዳንዱ ቶሎ ይቀጥላሉ፣ ለአንዳንዱ ቶሎ የማይቀጥሉበት ልዩነቱ ከምን የመነጨ ይመስልሻል?
ጉቦ ስለሚሰጣቸው። ጉቦ።
ስለዚህ ድፍን የኢትዮጵያ ሕዝብ ጉቦ ቢያዘጋጅ ጥሩ ነው። አሁን መብራት ሲጠፋ
በጉቦ እንትን ከሚሉ ጠብቆ ቢሰራራቸው ይሻላቸዋል።
ለምን?
ከሚታሰር ይሻለዋል እኮ።
አሃ አለች ለካ መጨረሻ ላይ አለች ለካ። አሁን በድርቅ የተጎዱ ሰዎች በአንገብጋቢነት የሚያስፈልጋቸው ነገር ምን ይመስልሻል?
ምግብ እና ውሃ።
በድርቅ ለተጎዱ ሰዎች ድርቅ የሌለበት አካባቢ ያለን ሰዎች ምን ማድረግ አለብን?
በመጀመሪያ መኪና ታዘጋጅና ለእነሱ ትወስዳለህ።
ምን?
ወይ መኮረኒ፣ በቃ የተገኘው ነው።
አንዳንድ ሰው እንደዚህ ስትዩ እኮ እኛ እኮ እንዴት እንደሚወሰድ ስለማናውቀው ነው መንግስት ሲያስተባብር የዛን ጊዜ እንወስዳለን ይላል።
ላለመስጠት ነው።
ለማን ነው የምትደውይው?
ለአያቴ።
ቲ ቲ ቲ ቲ ቲ ቲ ከባድ ሰው ጋር ነው የምትደውይው።
Hello።
Hello አትቲ።
የአያት ድምፅ ነው።
እንዴት ነሽ?
አለሁልሽ። እግዚአብሔር ይመስገን ማርዬ፣ እንዴት ነሽ?
አክስቴ ጋር ነው አያቴ ጋር ነው ያልሽው?
አያቴ።
ደረሳችሁ?
አዎ ደርሰናል።
የአያትሽ ድምፅ ነው።
ጀመር።
በመጀመሪያ እድሜዎት ስንት ነው በይልኝ።
እድሜዎት ስንት ነው?
64።
በጣም የሚገርም ነው። በ64 ዓመትሽ እንዲህ አይነት ወርቅ የሆነች ልጅ አያት ስለሆንሽ እንኳን ደስ ያለሽ በይልኝ።
አመሰግናለሁ፣ አመሰግናለሁ።
ተረትና ምሳሌ ነው የሚጠይቁ።
እሺ።
የባዳ ሞኝ
ከልጅ እኩል አድርገኝ።
ብራቮ! በትክክል ተመልሷል። እንዴ! መልካም ሽቶ
ከመልካም ሽቶ መልካም ስም ይበልጣል።
በትክክል ተመልሷል። Amazing amazing። በጣም በጣም አስደናቂ አያት ነሽ በእውነት አስቴር።
አመሰግናለሁ።
ለአምራን ዳዊት ዳሽን ባንክ ያዘጋጀውን የ2000 ብር ስጦታ እንድትሸለም ምክንያት ሆነሻል። እናመሰግናለን። በጣም እግዚአብሔር ይስጥልን። ሰላም ዋይልን።
አሜን አሜን። ሁላችሁም እናንተም ሰላም ዋሉ። አመሰግናለሁ።
የድንቅ ልጆች የ diamond ደረጃ ስፖንሰር የሆነው ዳሽን ባንክ ሸሪክ በተሰኘ ከወለድ ነፃ የሆነ የባንክ አገልግሎት የሸሪያን ሕግ በጠበቀ መልኩ እጅግ ልምድና ብቃት ባላቸው ባለሙያዎች ዘርፈ ብዙ አገልግሎት እየሰጠ ነው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። ፎቶ አሳይሻለሁ። ማን እንደሆነ ከመለስሽ የኤልዳና ሙላትን ተረት በምሳሌ የተሰኘ ምርጥ የህፃናት መጽሐፍ ሸልምሻለሁ። እቺ ጀግና ኢትዮጵያዊት ማነች?
ደራርቱ ቱሉ።
እቺ ማነች? ደራርቱ ቱሉ አትሌት፣ ጀግናዋ አትሌት ሻለቃም ነች አይደል? ጀግናዋ አትሌት ኮማንደር።
ኮማንደር። አዎ።
ቆይ ኮሎኔል ነው ኮማንደር?
ኮማንደር።
ኮማንደር ነው።
አዎ።
እሺ ሙሉ ኃላፊነቱን አንቺ ትወስጃለሽ። ማዕረግ ባሳስት ጀግናዋ አትሌት ኮማንደር ደራርቱ ቱሉ ለኢትዮጵያውያን የአትሌቲክስ ታሪክ ባንዲራችን ከፍ ብሎ በዓለም መድረክ እንዲውለበለብ እጅግ በጣም ከፍተኛ ተጋድሎ ያደረገች፣ በሀገር ፍቅር የምትታወቅ፣ ከዘረኝነት የጸዳች፣ በኢትዮጵያዊነቷ ሁልጊዜም ከወላጆቻችን ጀምሮ እኛንም ልጆቻችንንም የምታኮራ ድንቅ ኢትዮጵያዊት አትሌት ነች ደራርቱ ቱሉ። እናመሰግናለን። ሎይድ መስፍንን ወደዚህ ጋብዛለሁ። ሎይድ መስፍን። እቺ ልጅ በጣም ታሪከኛ ልጅ ነች። በቀደም አስደንግጣኛለች መድረክ ላይ ከአባቷ ጋር መጥተው። እስኪ ሙሉ ስምሽን ንገሪ።
ሎይድ መስፍን ወንድሙ ዝና መላኩ ታደሰ።
ከየት ነው የመጣሽው?
ካናዳ።
ስንት ዓመትሽ ነው?
10።
የአባትሽ ስም መስፍን ነው፣ የአንቺ ስም ሎይድ ነው። እና ምን ማለት ነው?
ጥሩ ባህሪ።
በምን ቋንቋ ነው?
መጽሐፍ ቅዱስ።
የአፍሪካ ካርታን ስታይ የሚያናዳት ነገር አለ አሉኝ።
ሁሉም ሀገር ስታያቸው ውሃ አላቸው በሚመጣ ግን ኤሪትሪያና ጅቡቲ ካያቸው እንትን ለኢትዮጵያ ውሃ ምንም ውሃ አልሰጧት።
ከዛ ወደዚህ የሚመጣ ውሃ የለም?
የለም።
ታዲያ መፍትሄው ምንድን ነው? ለዚህ ምን መደረግ አለበት ያልሽ?
ኤሪትሪያና ጅቡቲ ውሃ ትንሽ እንዲሰጧት።
ቆፍረን ወይ ትቦ ሰርተን እናምጣ። Surprise ማድረግ ትወጃለሽ ሰዎችን ሲባል ሰምቻለሁ እና እውነት ነው?
አዎ።
ተጨንቀሽ ገንዘብ አውጥተሽ ሰው surprise ማድረግ ምኑ ነው ደስ የሚለው?
ሰው ደስ ሲለው ምናምን።
ሰው ደስ ሲለው ማየት ደስ ይልሻል። ምን መሆን ነው የምትፈልጊው?
YouTuber።
እንደኔ ማለት ነው። እጅ ታሳጥራለች፣ አስማት ትችላለች ምናምን አለችኝ ፍቅር። እውነቷን ነው? ግን ትመልሺዋለሽ አይደል? መልሰሽ
እናያለን።
እናያለን። አይ ስነ ስርዓት ይኸውልሽ፣ እኔ እጄ አጥሮ ቢቀር ከዚህችውም ላይ ካባ ቁፋሮ ተምሶለት ይላል አበሻ። አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ።
መጀመሪያ ሁለቱን እጅ ወደ ላይ ማድረግ አለብን።
ወደ ላይ ማድረግ አለብን።
አዎ። ከዛ አንዱን ወደ ታች እንደዚህ።
አንዱን ወደ ታች።
አዎ፣ እንደዚህ።
ይኸውልሽ ማለት እኔ አሁን እጄን በጣም ነው የምፈልገው። ሎይድዬ የኔ እናት አሁን በእጅሽ ነኝ ከዚህ በኋላ አደራሽን። ሸዋ አሳምራለሁ ብዬ አንድ እጅ አጥሮ።
እሺ፣ እንደዛ ከሆነ አንዱን ረጅም ነው ማድረገው።
ማስረዘምም ትችያለሽ።
እንደዚህ አድርገው።
እንደዚህ።
አዎ።
እሺ።
ከዛ እንደዚህ አንድ ሁለት ሶስት አራት አምስቴ እንደዚህ ትላለህ። ከዛ ወደ ላይ ስታደርገው
አንድ ሁለት ሶስት አራት አምስት።
አሁን ወደ ላይ ስታደርገው ረጅም ነው።
እንዴ እንዴ እንዴ! ይሄኛው ረዝሟል። ጅራፍ አክሏል ይሄኛው።
በግድግዳም ይቻላል።
በግድግዳ ማለት ቆይ አሁን ቆይ ቆይ ቆይ፣ አሁን ይሄ ነገር እኔ ሳረገው ለእናንተ እውነት አይመስላችሁ።
እንደዚህ።
ከእናንተ የሚሞክር አንድ ሰው። እሺ ጌታዬ፣ ና ወንድሜ፣ ና brother።
አዎ፣ እንደዚህ።
የመጨረሻው ድረስ ውጥር አድርገው የመጨረሻው እጅ።
ከዛ አንድ ሁለት ሶስት አራት አምስት።
እሺ።
ቆይ አሁን ማውረድ አለብህ።
አውርደው። አውርደው።
ከዛ አንድ ሁለት ሶስት።
ምታው በደንብ።
አንድ ሁለት ሶስት አራት አምስት።
ዘርጋው።
ግድግዳውን አይነካው።
እስቲ መልሰው አሁን።
እንደዚህ አድርገው ከዛ ይመለሳል መሰለኝ።
አራግፈው
ያለሁበት።
ከበደ ይኸው መጣ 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 ተመልሷል። እናመሰግናለን። እጅግ በጣም ነው የምናመሰግነው። ሎይድ መስፍንን ሞቅ ባለ ሞራል ተቀበሉ። ዛሬ ስቱዲያችንን ያደመቁልን የአቦጊዳዎች ተወካይ ትንሣኤ በቀለን ወደዚህ ጋብዛለሁ። ሞቅ ባለ ሞራል ተቀበሉልኝ። አቦጊዳዎች እጅግ በጣም የሚያስደስት ስራ ለአመታት እየሰራችሁ ነው።
በተለይ ደም በመለገስ ለተማሪዎች ትምህርት ቁሳቁስን ከማሟላት ጋር በተያያዘና በሌሎችም ብዙ ነገር እንደምታደርጉ በተለያየ ሚዲያ እንሰማለን። አሁንስ እጃችሁ ከምን?
ለ55ኛ ጊዜ የደም የመለገስ ፕሮግራም አለን። የካቲት 20 በቀይ መስቀል ደም ባንክ ነው የሚሰጠው። Normally ሲጀመር ወደ 12 ሰው ምናምን ነበር የሚለግሰው። አሁን ላይ ከ400 በላይ ለጋሾች አሉ።
እቺ ነገር ምንድን ነች ደረት ላይ?
Peace through service ይላል። የሮትራክት family እንደ መለያ ማለት ነው። ዓለም ላይ ወደ 200 ሀገራት ላይ ሮትራክት አለ። Then የትኛውም ሀገር ላይ ብትሄዱ ይህንን ካረጋችሁ የሮተሪ family ናችሁ፣ ወንድማችሁ እህታችሁ ነው ማለት ነው።
የካቲት 20 ከጠዋቱ 3 ሰዓት ጀምሮ ከስቴዲየም ባለው የደም ባንክ እየተገኛችሁ ደም በመለገስ የእናቶችን፣ የህፃናትን፣ የሁሉንም የወጣቶችን ህይወት አድኑ። የአቡጊዳ አባል ለመሆንም በዕለቱ ኑና ጎብኙን ተብላችኋል። ከልብ እናመሰግናለን። ማሳየት የምትፈልጊው የተለየ ነገር አለ? ምን?
እስክስታ።
እስክስታ። Wow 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 wow! ይሄ ከፖለቲካ የጸዳ ዘፈን ክፈቱልን እስኪ። አሁን እኮ art ኡም ተምታታበትና ማስታረቅ ሲገባው ኧረ በለው እያለ እያጋደልን እኮ ነው። በስሜት እየገባ አለቅን እኮ እናንተ በሙዚቃ። እቴ ዘገሊላን አድርግልን የይሁኔ በላይ እቴ ዘገሊላን እቴ ዘገሊላን ነይልኝ በኔ ሙት አስተሪዮ ማርያም መጣለሁ ደረረን ደረን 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 አረ ድርን ድርን ደረርን ድርን በይ ቀጥይ። ደረን ድርን በቅንብር ይገባል ዘፈኑ። አንቺ ዝም ብለሽ ጨፍሪ። ደረን ድርን ድርን አልተቋረጠም ሙዚቃው። ዝም ብለሽ ጨፍሪ። Editor ኡ ያስገባዋል። Editor ይኸውልሻ ያስገባዋል አላልኩሽም?
ኧረ ማር ነው እውነት የማር ነው ማር ነው ኧረ ማር ነው ተፈጥሮሽ ልዩ ነው። ባልነው ባልነው የገና ጥምቀት ባልነው ባልነው ሲወጣ ታቦቱ።
በጣም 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 እናመሰግናለን። በእውነት ሞራል ያስፈልጋል። እንዲህ እንግዲህ የሀገሩን ባህል እንዲህ ጥንቅቅ አድርጎ የሚያውቅ ትውልድ ያብዛልን። Purpose Black ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
Purpose Black ETH Trading አክሲዮን ማህበር።
በደብረ ታቦር አውራጃ በ1814 ዓ.ም መወለዳቸው ይወሳል። ከፍ እንዳሉም ቄስ ትምህርት ቤት ገብተው በፊደል የጀመሩትን ትምህርት ወደ ዳዊት አዝልቀው ዜማ ቤት ጥቂት ከቆዩ በኋላ ወደ ጎጃም በመሄድ ከዚያው የቅኔ ትምህርታቸውን አጠናቀቁ። በ26 ዓመታቸው ጎንደር ሊቀ ካህንነትን ተሹመው ነበር። በፍትሐ ነገሥት ሊቅነታቸው ደግሞ በዳኝነት እየተሰየሙ አገልግለዋል። ጨዋታ አዋቂነታቸው እየታወቀ የመጣው በዚህ ወቅት ነበር። ከአጼ ቴዎድሮስ፣ ከአጼ ዮሐንስ አራተኛና ከአጼ ምኒልክ ጋር እጅግ በቅርበት ሆነው ሀገራቸውን አገልግለዋል። እጅግ አዋቂ እንደሆኑ የሚነገርላቸው እኚህ ታላቅ ሰው በብዙ አድባራትና ገዳማት በእልቅና ተሹመው አገልግለዋል። በዕድሜያቸው መጨረሻ ዝምተኛ ሆነው ነበር። ቀድሞ በሰሩት ሥራ እየተጸጸቱ አንደበታቸውን ከነገር ዘርቅ ከለከሉ። ከጥሩ ምግብና ከጥሩ መጠጥ ተቆጠቡ። ቅዱሳት መጻሕፍትን ሰብስበው መሳቂያና መሳለቂያ አረግኳችሁ እያሉ ይቅርታ ይጠይቁ ነበር ይባላል። በዚህ ሁኔታ ከሰነበቱ በኋላ በ84 ዓመታቸው የካቲት 1995 ዓ.ም አረፉ። ምንጭ አረፋይኔ ሀጎስ። እኚህ ኢትዮጵያዊ ታላቅ ሰው ማን ናቸው? ጃንሆይ አይደሉም። ከቤቱ የሚሞክር አለ? ከቤቱ እሺ፣ ጌታዬ አለቃ ገብረሃና። አቶ ጸጋዬ ወንድሙ እግዚአብሔር ያክብርልኝ። አቶ ጸጋዬ ወንድሙ በትክክል መልሰውታል። ግድብ ሊገነባ ውሃው መብራት ሊሆን ኑ ውጡ፣ አዋጡ፣ ሰልፍ ላይ ቀውጡ፣ ለምን ሀገር ልትዘምን።
ችግኙ ሊተከል ደረቁ ሊለማ አርቲስቱ ሲሰማ ኑ ውጡ ትከሉ ለምን ሀገር ልትዘምን። አንድ አርቲስት ሲሞት ሞቱ ካተረፈ ኑ ውጡ ቅበሩ፣ ቲሸርቱን ለብሳችሁ ፌስቡክ ላይ ጽፋችሁ ሀዘኑን አክብሩ። ጠቅላይ ሚኒስትሩ ቀብሩን ይገኛሉ። ፕሬዝዳንታችንም የሀዘን መግለጫ በደንብ ይሰጣሉ። ሚኒስትሮቻችን ጥቋቁር ኮፍያ አሳትመው ለብሰው በጥቁር መሀረብ ከአንጀት አልቅሰው ሲያለቅሱ ተቀርጸው ቀብር አፈጻጸሙ በፓትሮል ታጅቦ ኢቲቪ ዘግቦ ይቀበራል ባጀብ። ስለምን ሀገር ልትዘምን። ፓርክ ስናስመርቅ የዓለም መሪ መጥቶ በምስኪኖች ገንዘብ ራቱን በየአይነት ጥስቅ አድርጎ በልቶ መርቆ ይሄዳል መንገድ አዘግቶ። ለምን ሀገር ልትዘምን። ሀገር ግን ምንድን ነው ብለን ያልን ለታ ይደረድሩታል መዝሙሩን በተርታ። ሀገር ማለት ሰው ነው፣ ሰው ነው፣ ሰው ነው ሀገር፣ ሕዝብ ነው ሀያሉ ምሰሶና ማገር። የውሸታም ነገር። ሕዝብማ ታጉሯል ቅማል እየበላው ቁስል እየተመታ ቁራጭ ላስቲክ ለብሶ በረሃብ ታምሶ ሃይባይ በሌለበት ንጹሕ ደሙ ፈሶ ሕዝብማ ተረስቶ ዓመታት አለፈ። መንግስታችሁ እኮ አይፈልጋችሁም ተብሎ እየተናቀ እየተዘለፈ ገንዘብ እያዋጣ ግድቡን የሰራ ማገዶ እየሆነ ለአገሩ የበራ የሀገሩን መሪ በድምፅ የመረጠ ሀገር እንድትለማ ሳንቲሙን የሰጠ ያ ምስኪን ሰውማ ከግድቡም አንሶ ከችግኙም አንሶ ከአበባም አንሶ ከቆሻሻም አንሶ ሀገር ማለት ሰው ነው የሚሉት አባባል ለሱ ተቀልብሶ ተጥሎ ተረሳ፣ ታሪኩ ሰለቸ። አሁንም ይቅርታ ስለታሰረ ሰው ስሙን አታንሱብን፣ በድንጋይ ፎቅ ሰርተን ምርቃት አለብን። ለምን ሀገር ልትዘምን። በመላው ዓለም በስር ለሚሰቃዩ ወገኖቻችን እግዚአብሔር ምሕረቱን ያወርድልን። ይህ ድንቅ ልጆች ነው። ቸር ያገናኘን። የደራርቱን ጥያቄ በመመለስሽ ተረት በምሳሌ የተሰኘውን የተረት መጽሐፍ ሸልምሻለሁ። 2000 ብር የተቀመጠበት already deposit የተደረገበትን የዳሽን ባንክ book በስምሽ የተከፈተ አለ። የካሌብ አድማሱ የሙዚቃ ሲዲ አለ። ከሁሉም በላይ ደግሞ እንዳትረሺን ማስታወሻ እንዲሆን እህታችን ስናፍቅ ያሰራችልንን ሰርተፍኬት በእኔ ፊርማ ሰጥሻለሁ። አምራን ዳዊት እቺን እስክሪብቶ አስበይዷት፣ እሺ አስበይዷት። እንትን ዘይት ግሪስ ምናምን ጨርሳለች። እነሆ የዳሽን ባንክ book። ይሄ የሙዚቃ ሲዲ ነው። ይሄ የኤልዳና መጽሐፍ ነው። ይሄ ደግሞ ሰርተፍኬትሽ ነው። እስቲ ፈገግታ ያለሽ ለኢትዮጵያ ሕዝብ ለኢትዮጵያ ሕብረተሰብ እስቲ ፈገግታና እስቲ ሳቅና እንትን ደስታ እስቲ። በጣም እናመሰግናለን። እግዚአብሔር ያክብርልን። ስለመጣሽ እጅግ በጣም ደስ ብሎኛል። E-commerce ንግድ ኢትዮጵያ ስታብብ አልሰማሁም ብለህ ኋላ እንዳታሳብብ። ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን ዕቃ። አሸዋ ቴክኖሎጂ በ9870 እየደወላችሁ አክሲዮን ግዙ ተብላችኋል። የኑሮ ውድነት እንደ እሳት ለፈጀው መጣለት መድኃኒት የአገር ልጅ ያበጀው ከገበሬው ጓዳ በቀጥታ ቤቱ በአቅም ለመሸመት ይኸው መድኃኒቱ ፐርፐዝ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ። አምሉ ማሩፍ አቱና መዋጥና እባካችሁ ዜጎቻችንን ስጡን። Please give us our citizens.
አነቃቂ አንደበት ያለኝ አለ። እስቲ ድምፁ ልስማ።
ይህ ፕሮግራም የሚገኘው የት ነው? ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ። ወደ መጀመሪያው ተወዳዳሪ እሄዳለሁ። በጭብጨባ ተቀበሉልኝ።
ኢትዮጵያዊ በምድሩ የልፋቱን ፍሬ ከቀዬው ተርፎ ለሀገሩ ይመግባል።
ተመራርቆ ተከባብሮ ይኖራል። የሀገር ልጅ ባህር አቋርጦ ያለመታከት ለፍቶ ለወዳጅ ዘመዱ እጁን ይዘረጋል። እናት ሀገሩን ኢትዮጵያን ሲሉት ደግሞ በእጥፍ ፍጥነት ተራምዶ ከመጥራትም ቀድሞ ይደርሳል። ባህር ብትሻገሩም ልባችሁ ከሀገር ሳይወጣ፣ ሀገራችሁ ከልባችሁ ሳትወጣ ዳግም አፈሯን ለመርገጥ ለበቃችሁ እንኳን ደህና መጣችሁ። ከታህሳስ 15 እስከ ጥር 15 በዳሽን ባንክ ቅርንጫፎች ከባህር ማዶ ገንዘብ ስትልኩና ስትመነዝሩ የተላከውን 5% ያህል ባንካችን በሀገራችን ችግር ለገጠማቸው ወገኖች ድጋፍ ያደርጋል። ዳጎስ ያለ ወለድ ባላቸው የዳሽን የዲያስፖራ ቁጠባ ሂሳቦች የውጭ ምንዛሬን ስትቆጥቡ የብድር አቅርቦት በማመቻቸት ቁጠባችሁን ከስኬታችሁ እናዛምዳለን። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ቴች ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር።